ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ስለ Photoshop paint bucket tool አጠቃቀም አሳያችኋለሁ። Photoshop ከከፈታችሁ በኋላ እዚህ ጋር ትመጡና paint bucket tool እዚህ ጋር ከ gradient tool ኡ ነው የምታገኙት። Paint bucket tool ይችኛዋ ማለት ነው። እኔ ብዙ ጊዜ የምጠቀምባት ናት። So እንዴት አጠቃቀሙን አሳያችኋለሁ ማለት ነው። So paint bucket tool ን ለመጠቀም ሁለት ነገሮችን ያስፈልጋችኋል ማለት ነው። የመጀመሪያ እዚህ ጋር background color እዚህ ጋር መምረጥ ይኖርባችኋል። ይሄኛው ማለት ነው። So ይሄኛው okay፣ እዚህ ጋር color መምረጥ ይኖርባችኋል። Basically ምንድን ነው የሚሰራው paint bucket tool? እዚህ ጋር space ኣችሁ ላይ ማለት ነው color ሊኖር ይችላል። ያ color በሌላ color ለመቀየር የምትፈልጉ ከሆነ ማለት ነው በሌላ color automatically ለመቀየር ይጠቅማችኋል ማለት ነው። So ከየት ነው የሚወስደው ያ color? ከ foreground color ነው የሚወስደው። ይሄኛው መቀየር አለባችሁ። Like ይሄኛው ኮፒ አድርጌ ለያዘው እና control C, okay። So for example ነጭ አረኩት። እዚህ ጋር ነጭ ተቀይረዋል፣ እዚህ ጋር እንደምታዩት ማለት ነው። So እዚህ ጋር እዚህ space ላይ ምንም አይነት color መቀየር ብፈልግ ምንድን ነው የማደርገው? ወደ የትኛው color ነው የምፈልገው color ቀድሜ መምረጥ አለብኝ ማለት ነው። So እዚህ ጋር መረጥኩኝ ማለት ነው እንዳያችሁት ማለት ነው። So የነበረውን ነው የምፈልገው ለጊዜው። Control V ልበለው እና okay, so okay ልበለው። ከዛ next ምንድነው የምታደርጉት? እዚህ ጋር paint bucket tool ይሄኛው መርጣችሁ ማለት ነው። እንደዚህ select ካላደረጋችሁ እዚህ ጋር የሚመጡት ነገሮችን አይታያችሁም። ስለዚህ ይሄኛው make sure paint bucket tool መምረጥ አለባችሁ ማለት ነው። ከዛ እዚህ ጋር ከ foreground color እንዲወስድ either ደግሞ pattern ከፈለጋችሁ pattern ማለት ነው። So እኔ pattern አልኩት for example። So ካሉት pattern ኦች እዚህ ጋር ብዙ pattern የራሴንም custom pattern ሊኖር ይችላል። For example የኔ ፎቶ እንደዚህ practice አደርግ ነበር። So እንደ pattern አስቀምጨዋለሁ። Photoshop በራሱ ያመጣውም እዚህ ጋር pattern ኦች አሉ። Under trees እዚህ ጋር ብዙ pattern ኦች አሉ ማለት ነው። የራሳችሁም መስራት ትችላላችሁ። So ይሄኛው የራሴን ፎቶ አረኩት pattern ኡ ማለት ነው። So okay። ከዛ next ምንድን ነው የማደርገው? እዚህ ጋር mode አለ። እዚህ ጋር አሳያችኋለሁ ማለት ነው እነዚህ ነገሮችን። ቀድሜ ግን ይሄኛው select የተደረገውን layer ይሄኛው እንደምታዩት ሁለተኛው layer ነው። Smart object ነው ያለው። So raster ካልሆነ እንደዚህ color መቀየር አልችልም በማንኛውም layer ማለት ነው። ስለዚህ በአንድን layer color ለመቀየር ከፈለጋችሁ raster መሆን አለበት ያ layer ማለት ነው። ወይም እዛ layer ውስጥ ያለውን image raster መሆን አለበት። Smart object ከሆነ አይቀበላችሁ ማለት ነው። So ይሄኛው click ባደርገው for example ምንድነው የሚለኝ? This smart object must be rasterized before proceeding. Edit contents will no longer be available. Rasterize ላድርገው። Yes, rasterize አድርግልኝ። እዚህ ጋር ምልክቱ ተቀይረዋል ማለት ነው። So any color መቀየር እችላለሁ። Anything manipulate ማድረግ እችላለሁ እዚህ image ማለት ነው። So እዚህ ጋር የምታዩት ማለት ነው ይሄኛው color like ደብዘዝ ያለው gray የሚመስል ማለት ነው። ይሄኛው መቀየር ብፈልግ click አደርጋለሁ እዚህኛው ማለት ነው። So click ሳደርገው ከዚህኛው ነው አሁን pattern ነው የመረጥኩት። Color ኡ በኋላ አሳያችኋለሁ ማለት ነው። So pattern ኡ እዚህ ጋር for example እዚህ ጋር ነካው። So አመጣልኝ ከስር ማለት ነው። እዚህ ጋር የነበረውን color በሙሉ ማለት ነው። እዚህ ጋር ለምንድን ነው የማይታየው የራሴን image ማለት ነው? እዚህ አካባቢ transparent ስለሆነ ኢሜጁ ራሱ ማለት ነው እንጂ ሙሉ whole transparent ባይሆን ኖሮ እዚህ ጋርም ይመጣ ነበር ማለት ነው። So እዚህ ጋር መልሼ click ላደርግ ነው። ያው እንደምታዩት ማለት ነው። So ከጽሁፉ ስር ፎቶን ማስገባት ችያለሁ ማለት ነው። So እዚህ ጋርም እንደዚህ ብታደርጉት ይመጣላችኋል፣ ግን እሱንም አልፈልገውም እኔ control Z ልበለው። So pattern ም ማስገባት ትችላላችሁ ወደ ሆነ ቦታ ማለት ነው። For example እዚች ጋርም እንደዚህ ብደግም የተወሰነ እዚህ ጋር መጥቷል ማለት ነው። So እዚህ ጋር for example እንደምታዩት ማለት ነው ይሄኛው like ቀይ ደብዘዝ ያለ ቀይ ነው ያለው። So እዚህ ጋር click ባደርግ ደብዘዝ ያለ ቀዩን ብቻ ነው የሚቀይረው ማለት ነው። እዚህ ከስር ያለውን blue የሚመስል ነገር አይቀይረውም። እዚህ ጋርም ያለው አይቀይረውም ማለት ነው። So እዚህ ጋር እንደዚህ ያደረግኩ እየቀየረው ነው። እዚህ አካባቢ ያልተቀየረው ለምንድን ነው? Image ራሱ pattern ኡ transparent ስለሆነ ማለት ነው። So በ color አሳያችኋለሁ አሁን በ image በ pattern ሳይሆን በ color። So control Z ልበለው ይሄኛው control Z። So እዚህ ጋር ምንድን ነው? Okay, foreground color ከ foreground color foreground የሚባለው ይሄኛው ነው። Background የሚባል ከስር ያለው ይሄኛው background ኡ። እስኪ ሌላ color ቀይ ላድርገው background ኡ ማለት ነው ለመለየት። ይሄኛው background ኡ ይሄኛው foreground ነው። ስለዚህ Paint bucket tool ከ foreground ነው የሚወስደው። So foreground የምንፈልገውን አይነት color set ማድረግ አለብን ቀድመን ማለት ነው። እንዴት ነው የምናደርገው? እዚች ጋር click አድርገን ራሱ ማለት ነው። እዚህ ጋር color ከዚህኛው ማግኘት እንችላለን color ማለት ነው። ወይም color code ከ online ካገኘን ደግሞ የሆነ color እዚህ ጋር አምጥተን paste እናደርገዋለን ማለት ነው። ከዛ okay ማለት ነው። So እዚህ ጋር ስመጣላችሁ ማለት ነው። አሁንም Control Z ብዬ ወደ መጀመሪያው የነበረበትን state ነው የተመለሰው image which means smart object ወደ ነበረበት ማለት ነው። So አሁንም rasterize መደረግ አለበት። Rasterize አደረኩት። በሌላ መልኩ እንዴት rasterize ማድረግ ትችላላችሁ? ይሄኛው layer select አደርጉና image ያለበት ማለት ነው። Then rasterize layer ትሉታላችሁ። ይሄኛው rasterize አሁን raster layer ነው ማለት ነው። ስለዚህ ይሄኛው select አድርጌ ያለው እዚህ ጋር ደግሞ foreground ነው select ያደረግኩት። Foreground color ከዚህ ይወስዳል ማለት ነው። So እዚህኛው እስኪ ቀይረው ይሄኛው okay፣ እንደምታዩት እየቀየረው ነው ይሄኛው ማለት ነው። So Control Z ልበለው፣ Control Z ወደ ነበረበት ማለት ነው። አሁን እዚህ ጋር multiply ሳይሆን normal እስኪ ላድርገው ይሄኛ mode ማለት ነው። So እዚህ ጋር እንደምታዩት okay፣ ትንሽ difference አምጥተዋል እንደዚህ ማለት ነው። Okay, Control Z, Control Z። እዚህ ጋር different modes አሉ። እነዚህ የሚመቻችሁን እናንተ test እያደረጋችሁ መምረጥ ትችላላችሁ ማለት ነው። For example እዚህ ጋር ሌላ እስኪ ሌላ linear light እዚህ ጋር okay፣ different እንትን ነው። Control Z ልበለው አሁንም። So አሁን የምፈልገው normal ነው። Opacity ውን change ማድረግ ትችላላችሁ። Opacity 100% ሲሆን የጎላ color ነው የምታገኙት እንደዚህ ማለት ነው። እንደዚህ የጎላ color ማለት ነው። So Control Z ልበለው difference ላሳያችሁ። Opacity ስትቀንሱት እንደዚህ ማለት ነው። Around 40 okay። So ይሄኛው ትንሽ transparent ነገር ነው እየሆነ ያለው ማለት ነው። ስለዚህ opacity opaque አይደለም፣ solid color አይደለም የሚታያችሁ፣ transparent የመሆን ነገር አለው ማለት ነው። So Control Z ልበለው አሁንም Control Z ሁለቱንም። So let me ይሄኛው ወደዚህ ላስጠጋው ወደ 10 okay። So እንደምታዩት ይኸው አሁን የ laptop ኡን screen መቀየር ችያለው ማለት ነው። በእንደዚህ በ paint bucket tool ማለት ነው። Paint bucket tool። So ይሄኛው opacity እየቀያየራችሁ በሚመቻችሁ መልክ ማድረግ ትችላላችሁ ማለት ነው። So እዚህ ጋር for example እዚህ ጋር click ባደርግ የትኛው ነው የሚቀየረው? ይሄንን የሚመስል color ለዚህኛው አይነካውም ማለት ነው። ሌላ እዚህ ጋር continuous የሚል አለ። Continuous ይሄኛው continuous uncheck ባደርገው እዚህ ጋር በነካ like blue ነገር አለ። እዚህ ጋር blue አለ፣ እዚህ ጋር blue ይኖራል፣ እዚህ ጋር blue አለ። ስለዚህ non contiguous የሆኑ ሁሉንም እዚህ image ውስጥ ያሉትን የዚህኛ blue color በዚህኛው solid blue ይቀይረዋል ማለት ነው። So ልሞክረው። እንደዚህ ያደረግኩት እንደምታዩት እዚህ ጋር የነበረውም change አድርገዋል ማለት ነው። So እዚህ ጋር እስኪ Control Z ልበለው እና Control Z። So ይሄኛው contiguous ልበለው። Contiguous ስለው ደግሞ እዚህ አካባቢ ብቻ ነው የሚቀይርልኝ ማለት ነው። እዚህ ጋር ቢኖርም non contiguous ነው ማለት ነው። ስለዚህ በመሀሉ ይሄኛው ሌላ color ስላለ እዚህ ጋር ሌላ object ማለት ነው አልቀይረውም ማለት ነው። ስለዚህ contiguous፣ non contiguous ይሄኛው uncheck check ማድረግ ትችላላችሁ ማለት ነው። ሌላ እዚህ ጋር አንድ layer ነው ያለኝ። ኢሜጁ አንድ layer ከስር background ብቻ ነው ያለው። Different layers ቢኖራችሁ ማለት ነው። Different layers እዚህ ጋር ቢኖራችሁ ማለት ነው። So እዚህ ጋር የሚታየው የሁሉንም layer እንዲቀየር ማድረግ ትችላላችሁ። እንዲቀየር ማድረግ ትችላላችሁ። So እችኛዋ all layer check uncheck አድርጋችሁ ይሄኛው test ማድረግ ትችላላችሁ ስራችሁ ማለት ነው። ሌላ tolerance ነው። Tolerance እዚህ ጋር default 32 ነው የሚመጣው። Okay, so ይሄኛው okay opacity ው ልጨምረውና 100% እንደነበረው ማለት ነው። 100% አደረኩት። Okay, so አሁንም ቀየርኩት እንደዚህ ማለት ነው። So tolerance እስኪ Control Z ብዬ tolerance ደግሞ ወይ ልጨምረው ልቀንሰው፣ around 50 ላድርገውና around 60 ላድርገው፣ ብዙ እዚህ አካባቢ ብዙ ቦታ span እንዲያደርግ ማለት ነው። Tolerance okay, so 60 ያደረኩት። አሁን ይሄኛ ብነካው በጣም ብዙ ቦታ ነው የሚሄደው ማለት ነው። Which means በትንሽም በትልቅም የሚለያዩ ግን ትንሽ የሚመሳሰሉ color ኦች በሙሉ ይቀየራሉ ማለት ነው። So Control Z አልኩት። አሁንም እዚህ ጋር like 20 ባደርገው፣ እዚህ ጋር 20 ባደርገው የሚቀየረው ቦታ ትንሽ ነው የሚሆነው ማለት ነው። Which means በጣም የሚመሳሰሉ color ብቻ ነው የሚቀይረው ማለት ነው። ይሄኛው አልቀየረውም ማለት ነው። እዚህ ጋር 100 ባደረገው ብዙ ቦታ ይቀይራል። ይሄኛው 100 ባደረገው okay tolerance ኡ ማለት ነው። Okay, image ኡ ላይ የቅድሙን Control Z ልበለው፣ Control Z Control Z እንደዚህ ነበረ። So tolerance 100% አድርጌ ስሞክረው ማለት ነው ብዙ ቦታ span ያደርጋል እንደዚህ ማለት ነው። So Control Z ልበለውና ይሄኛው እኔ ብዙ ጊዜ ምንድን ነው የማደርገው? ይሄኛው pattern ነው ብዙ ጊዜ የምጠቀመው እንደዚህ አይነት የራሴን። So አሁን እንደዚህ ማድረግ እችላለሁ እንደዚህ ማለት ነው። So ለእንደዚህ ነገር ነው የሚጠቅመን ማለት ነው paint bucket tool። ከዛ በመጨረሻ ምንድን ነው ቻነሉ like፣ subscribe እንድታደርጉት እጠይቃለሁ ማለት ነው። ሀሳብ አስተያየታችሁን በ comment box ኡ አሳውቁኝ።